ዝንጅብል በጸረ ብግነትና በ antioxidant ባህሪያቱ የሚታወቅ ተወዳጅ የተፈጥሮ መድኃኒት ሲሆን ለምግብ መፈጨት፣ ማቅለሽለሽን ለመቀነስ እናም የሰውነት በሽታ የመከላከል አቅምን ለመደገፍ በሰፊው ጥቅም ላይ ይውላል። ዝንጅብል የተለያዩ ጥቅሞችን ቢሰጥም ነገር ግን ዝንጅብል የማይጠቅምባቸው እንዲሁም የሚጎዳባቸው አንዳንድ የጤና ሁኔታዎች አሉ። ምክንያቱም ምልክቶችን ሊያባብስ ወይም ከመድኃኒት ጋር መስተጋብር ሊፈጥር ስለሚችል። ስለዚህ በዛሬው ቪዲዮአችን ዝንጅብልን ፈጽሞ መጠቀም ስለሌለባቸው ሰዎች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። አንደኛ፣ የደም ህመም ያለባቸው ሰዎች። የዝንጅብል ደም የማቅጠን ባህሪ የደም ዝውውርን ለማሻሻል ይረዳል እናም የደም መርጋትን ይከላከላል። ነገር ግን የሄሞፊሊያ ወይም የደም መፍሰስ ችግር ላለባቸው ሰዎች ከፍተኛ ደም መፍሰስን ሊያስከትል ይችላል። በእነዚህ ሁኔታዎች ደሙ በጥራት መርጋት ካልቻለ ትንሽ ጉዳቶችን እንኳን አደጋ ሊያስከትል ይችላሉ። የደም ህመም ያለባቸው ታካሚዎች የደም መፍሰስን አደጋን ለመቀነስ ከዝንጅብል፣ ከሻይና ከፍተኛ መጠንን ከመውሰድ መጠንቀቅ ይኖርባቸዋል። ከመጠቀሙ በፊት የጤና ባለሙያ ማማከር ደግሞ በጣም አስፈላጊ ነው። ሁለተኛ፣ የሐሞት ጠጠር ወይም የሐሞት ከረጢት በሽታ። የዝንጅብል የሐሞት ምርትን የማነቃቃት ችሎታ የምግብ መፈጨትን ይረዳል። ነገር ግን የሐሞት ጠጠር የሐሞት ቱቦን ከዘጉ የሐሞት ምርት መጨመር በሐሞት ከረጢት ውስጥ ህመምን፣ እብጠትንና ምቾት የመንሳትን ህመም ያባብሳል። የሐሞት ጠጠር ላለባቸው ሰዎች ዝንጅብልን መገደብ ወይም በመጠኑ መጠቀም የሐሞት ከረጢት ህመምን ለመከላከል ይረዳል። በተጨማሪም የሐሞት ምርትን የማይጨምሩ አማራጮችን ለመጠቀም ማሰብ አስፈላጊ ነው። ሶስተኛ፣ የጨጓራ በሽታ። ዝንጅብል በመጠኑ አሲዳማ ስለሆነ የሆድ አሲድ ምርትን ሊያነቃቃ ይችላል። የጨጓራ በሽታ ወይም የአሲድ reflux ላለባቸው ዝንጅብልን መመገብ ቃርን፣ ቁርጠትንና የደረት ህመምን ያባብሳል። አልፎ አልፎ ቀላል የማቅለሽለሽ ስሜት ጠቃሚ ቢሆንም ለጨጓራ በሽታ የተጋለጡ ሰዎች ከፍተኛ መጠን እንዳይወስዱ እንዲሁም ምልክቶችን ለማስታገስ ትንሽ መጠን ቢጠቀሙ ወይም አማራጭ መፍትሄዎችን እንዲመርጡ ይመከራል። አራተኛ፣ የአንጀት መቆጣት። የዝንጅብል የጸረ ብግነት ባህሪ ለአንዳንድ የምግብ መፈጨት ችግሮች አጋዥ ሊሆን ቢችሉም እንደ የአንጀት መቆጣት ያለባቸው ግለሰቦች በዝንጅብል አነቃቂ ተጽዕኖ ምክንያት የሆድ እብጠት፣ ጋዝ ወይም ቁርጠት ሊያጋጥማቸው ይችላል። የአንጀት መቆጣት ምልክቶች እንደየሰውና ለዝንጅብል እንዳላቸው ስሜታዊነት ይለያያል። ስለዚህ እንደ ምልክቶቹ አስከፊነት ደረጃ ዝንጅብልን ሙሉ ለሙሉ ማስወገድ ወይም በትንሽ ትንሹ እየሞከሩ የምልክቶቹን ምላሽ መከታተል ያስፈልጋል። አምስተኛ፣ የእርግዝና ችግሮች። ዝንጅብል ከእርግዝና ጋር የተያያዘ የማቅለሽለሽ ስሜትን ለማስታገስ በሰፊው ጥቅም ላይ ይውላል። ነገር ግን በጥንቃቄ መጠቀም ይኖርበታል። ከፍተኛ መጠን ያለው ዝንጅብልን መጠቀም የማህፀን ቁርጠትን ያበረታታል። በእርግዝና መጀመሪያ ላይ ውስብስብ ችግሮች፣ የፅንስ መጨናገፍን ወይም የቅድመ ወሊድ ምጥን አደጋን ይጨምራል። ብዙውን ጊዜ ነፍሰ ጡር እናቶች እንደ ዝንጅብል ሻይ ያሉ ዝቅተኛ መጠን እንዲወስዱ ይመከራሉ። እናም ሁል ጊዜ የዝንጅብል supplement ማሟያዎችን ከመውሰዳቸው በፊት ሐኪማቸውን ማማከር በጣም አስፈላጊ ነው። ስድስተኛ፣ የስኳር በሽታ። ዝንጅብል በደም ውስጥ ያለውን የስኳር መጠን ለመቀነስ ሊረዳ ይችላል። ነገር ግን የስኳር በሽታ መድኃኒቶች እንደ ኢንሱሊን ወይም የሚዋጡ መድኃኒቶች ለሚወስዱ ሰዎች የደም ስኳር መጠንን በጣም በሚቀንስበት ጊዜ ወደ hypoglycemia ሊያመራ ይችላል። የደም ስኳር መጠን በቅርበት መከታተል በጣም አስፈላጊ ነው። እናም የስኳር በሽታ ታካሚዎች የመጠን ግጭቶችን ለማስወገድ ዝንጅብልን እንደ ማሟያ ለመጠቀም ካሰቡ በቅድሚያ ለጤና ባለሙያ ማሳወቅ ይኖርባቸዋል። ሰባተኛ፣ ዝቅተኛ የደም ግፊት። ዝንጅብል የደም ግፊትን የመቀነስ አቅም ለጥቂቶች ሊጠቅም ይችላል። ነገር ግን የደም ግፊት መድኃኒት ለሚወስዱ ሰዎች hypotension ሊፈጥር ይችላል። ዝቅተኛ የደም ግፊት ምልክቶች የሚባሉት ታዲያ ማዞር፣ ራስን መሳት ወይም ከባድ በሆኑ ጉዳዮች ላይ ድንጋጤ ናቸው። ዝቅተኛ የደም ግፊት ችግር ያለባቸው ታማሚዎች ዝንጅብልን በብዛት ከመጠቀም መቆጠብ አለባቸው ወይም በአመጋገባቸው ውስጥ ከማካተታቸው በፊት ከሐኪማቸው ጋር መማከር አስፈላጊ ነው። ስምንተኛ፣ የልብ ህመም። ለልብ ህመምተኞች በተለይም እንደ ዋርፋሪን ያሉ anticoagulants ን ለሚወስዱ የዝንጅብል ተፈጥሯዊ የደም መርጋትን ይከላከላል። ይህም ተጽዕኖ የደም መፍሰስን አደጋ ሊጨምር ይችላል። ታካሚዎች የልብ ህክምና ባለሙያ ሳያማክሩ በማንኛውም መልኩ ዝንጅብልን ከመጠቀም መቆጠብ አለባቸው። ምክንያቱም የዝንጅብልና የመድኃኒቱ ውህደት የመድኃኒቶችን ተጽዕኖ ሊያባብሰው ስለሚችል። ዘጠነኛ፣ የጉበት ሁኔታ። ዝንጅብል የጉበት እንቅስቃሴን ሊያነቃቃ ይችላል። ይህም በጤናማ ሰዎች ውስጥ ሜታቦሊዝምን ይደግፋል።
እንደ ሄፓታይተስ ወይም cirrhosis ያሉ የጉበት ተግባር ችግር ላለባቸው ግን ዝንጅብል ለጉበት መወጠር አስተዋጽኦ ያደርጋል። የጤና ባለሙያዎችን ካማከሩ በኋላ ዝንጅብልን ማስወገድ ወይም በትንሽ መጠን መጠቀም የጉበት ችግሮችን ለመከላከል ይመከራል። 10ኛ፣ የኩላሊት ጠጠር። ዝንጅብል oxalates የሚባሉ ውህዶችን በውስጡ ይይዛል። ይህም ለኩላሊት ጠጠር መፈጠር አስተዋጽኦ ያደርጋል። በተለይም ከዚህ በፊት ለኩላሊት ጠጠር በተጋለጡ ሰዎች ላይ። የኩላሊት ጠጠር ችግር ላለባቸው ሰዎች ዝንጅብልን በትንሽ መጠን ነው መጠቀም ያለባቸው። ይህም የጠጠር መፈጠርን እንዳይባባስ ያደርጋል። 11ኛ፣ የታይሮይድ እክል። ዝንጅብል በተጋለጡ ግለሰቦች ላይ የታይሮይድ ተግባርን ሊያስተጓጉል እንደሚችል ውስን ጥናቶች ያመለክታሉ። Hyperthyroidism ያለባቸው ወይም የታይሮይድ መድኃኒት የሚወስዱ ሰዎች በሆርሞን መጠን ላይ ተጽዕኖ ስለሚያሳድሩ ዝንጅብልን በጥንቃቄ መጠቀም ይኖርባቸዋል። መደበኛ ዝንጅብል ከመጠቀሙ በፊት የሕክምና ባለሙያ ማማከር አስፈላጊ ነው። 12፣ ዝቅተኛ ክብደት ያላቸው ሰዎች። ዝንጅብል ለክብደት መቀነስ ዋና መፍትሄ ነው። በሆድ ውስጥ ያሉ የምግብ መፍጫ ኢንዛይሞችን ይቆጣጠራል እናም የምግብ ፍላጎታችሁን ይቀንሳል። ይህም ክብደትን ይቀንሳል። ነገር ግን ቀድሞውኑ ክብደታቸው ዝቅተኛ ለሆኑ ሰዎች አይመከርም። ቀደም ሲል የተመጣጠነ ምግብ እጥረት ያለባቸውና ዝቅተኛ የሰውነት ክብደት ያላቸው ሰዎች ዝንጅብልን ከተጠቀሙ የፀጉር መርገፍ እንዲሁም የቫይታሚን እጥረት ሊያጋጥማቸው ይችላል። እንዲሁም ሴቶች ደግሞ የወር አበባ መዛባት ሊያጋጥማቸው ይችላል። ዝንጅብል ጠቃሚ ቢሆንም አንዳንድ የጤና እክሎች ላለባቸው ወይም ለየት ያሉ መድኃኒቶች ላይ ላሉ ሰዎች አደጋን ሊያስከትል ይችላል። ከእነዚህ ሁኔታዎች ውስጥ አንዳቸውም ካጋጠሙት ጥቅሞችን ከሚያስከትሉ አደጋዎች ጋር ለማመጣጠን ከጤና ባለሙያ ጋር መማከር ጥሩ ነው። ይህም ያልተጠበቁ ችግሮች ሳይፈጠሩ ጤናውን ለመጠበቅ ይረዳዎታል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው ስለ ነጭ ሽንኩርት ለጤንነታችን ስለሚሰጠን አስደናቂ የጤና ጥቅሞች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።